የፋኖን አርፒጂ የቡድን መሳሪያ ጎንደር ላይ ማርኬያለሁ አለ መከላከያ። የፋኖ ኃይሎችና ቲዲኤፍ በጋራ ሆነው ቆቦ ላይ ወጉኝ ያለው መንግስት ዛሬ ደግሞ ጎንደር ላይ ድሽቃና አርፒጂ ከባድ መሳሪያ ከፋኖ ማርኬያለሁ ብሏል። ኮሎኔሉ በበኩላቸው ፋኖ የምዕራባውያንን አጀንዳ አስፈጻሚ አጋር ነው ሲሉ ፈርጀዋል። ቀዳሚው ዘገባችን ነው፣ ሰሙታላችሁ። በትግራይ ነገሮች አስፈሪነታቸው ቀጥሏል። በክልሉ ነገሮች ከቁጥጥር እየወጡ ነው። የፌዴራሉ መንግስትም ከጀርባ ሆኖ ሁኔታዎች እንዲወሳሰቡ እየሰራ ነው በሚል እየተወነጀለ ሲሆን ለቁርስ አስመራ፣ ለራት መቀሌ የሚመላለሱት የህወሓት ወታደራዊ መኮንኖችም ወታደራዊ ዝግጅታቸውን እያፋጠኑ ነው። በተለይም በአፋር የመሸገው ሐራ መሬት የተባለው አፈንጋጭ ኃይል ለህወሓት ራስ ምታት ሆኗል። ቡድኑ ከትናንት በስቲያ ለሁለተኛ ጊዜ ቲዲኤፍ ላይ ጥቃት ፈጽሟል። ይህን ተከትሎ ጄኔራል ፍስሐ ማንጁስ ቡድኑ ላይ እርምጃ አውጀዋል። በክልሉ ስላለው ውጥረትና አሁናዊውን የሁለቱን ኃይሎች ፍጥጫ በተመለከተ የተሰማውን መረጃ የምናደርሳችሁ ይሆናል። የኢሳያስ አፈወርቂን የግፍ አገዛዝ ውጤት የሚያሳይ አሳዛኝ መረጃ ወጥቷል። መረጃው ኤርትራውያንን ያሳዘነ ሆኗል። ኤርትራን አፍሪካዊቷ ሲንጋፖር አድርጋታለሁ በሚል ቅዠት ለአስርተ ዓመታት ሲማስን የቆየው ሻዕቢያ ለዜጎቹ ምን ያህል የከፋ መንግስት እንደሆነ ዛሬ የወጣው መረጃ ያረጋገጠ ሆኗል። አሳዛኙን ክስተት በተመለከተ በዘገባችን ተካቷል፣ ታደምጡታላችሁ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያጸደቁት ጋዛን የመውረር እቅድ ጠንካራ ተቃውሞ ቀረበበት። ይህንን ተከትሎ ጠቅላይ ሚኒስትሩ ያልጠበቁት ተቃውሞ ከበርካታ ሀገራት እያስተናገዱ ነው። ትችቶች የጠነከሩባቸው ቤንያሚን ኔታንያሁ በጉዳዩ ላይ ጠንከር ያሉ ምላሾችን እየሰጡ ነው። በዝርዝር እናስቃኛችኋለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
በሀገር ውስጥ አሊያም ከሀገር ውጭ ደክመው ያካበቱት ገንዘብ ሁሌም ዋጋው እየጨመረ ከሚሄድበት ሁነኛ ጥሪት ላይ ያውሉ ዘንድ እስከ 20 ዓመት ከሚቆይ 60% የባንክ ብድር ጋር በመሃል አዲስ አበባ እጅግ ዘመናዊ መንደር ከዲኤምሲ ሪል ስቴት ይምጡ። ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ። ባለ አንድ መኝታ 480 ሺህ ብር፣ ባለ ሁለት መኝታ 840 ሺህ ብር፣ ባለ ሶስት መኝታ 980 ሺህ ብር እንዲሁም ባለ አራት መኝታ በ1 ሚሊዮን 200 ሺህ ቅድመ ክፍያ። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ የዚህ እድል ተጠቃሚ ለመሆን አሁኑኑ ይደውሉ፣ የድሉም ተጠቃሚ ይሁኑ።
የፋኖን አርፒጂ የቡድን መሳሪያ ጎንደር ላይ ማርኬያለሁ አለ መከላከያ። የፋኖ ኃይሎችና ቲዲኤፍ በጋራ ሆነው ቆቦ ላይ ወጉኝ ያለው መንግስት ዛሬ ደግሞ ጎንደር ላይ ድሽቃና አርፒጂ ከባድ መሳሪያ ከፋኖ ማርኬያለሁ ብሏል። ኮሎኔሉ በበኩላቸው ፋኖ የምዕራባውያንን አጀንዳ አስፈጻሚ አጋር ነው ሲሉ ፈርጀዋል። በአማራ ክልል በሁለቱም ኃይሎች በኩል ያሸነፍን ዜናዎች አየሩን እንደተቆጣጠሩት ነው። ከሰሞኑ የፋኖ ታጣቂዎች ከባድ መሳሪያን ማረክን ሲሉ በልሳኖቻቸው በኩል መረጃዎችን በስፋት ሲያሰራጩ ነበር። ዛሬ ደግሞ መከላከያ በማዕከላዊ ጎንደር ከታጣቂዎች ድሽቃና አርፒጂ የተባለ ከባድ መሳሪያን እንደማረከ ገልጧል። ሰራዊቱ በገጹ ላይ ባሰራጨው መረጃ በማዕከላዊ ጎንደር ዞን ምስራቅ በለሳ ወረዳ እጅ አንሰጥም ባሉ የፋኖ ተዋጊዎች ላይ እርምጃ እየወሰደ መሆኑን ገልጿል። ከሰሞኑም በምስራቅ በለሳ ወረዳ ሐሙሲትና ጣይመን አካባቢ ኦፕሬሽን አድርጊያለሁ የሚለው የሰራዊቱ መረጃ በዚህም አርፒጂ የቡድን መሳሪያ፣ ብሬን፣ የዲሽቃና የብሬን ሸንሸሎችና ሳጥን ቦንቦችና ካዝናዎችን ማርኬያለሁ ሲል ተናግሯል። ይህ በእንዲህ እንዳለ ኮሎኔሉ ጽንፈኛ ሲሉ የጠሯቸውን የፋኖ ታጣቂዎችን የውጭ ኃይሎች ተላላኪ በማለት ወንጅለዋል። ይህን ያሉት በሰሜን ሸዋ ዞን የተሰማራው የ112ኛ አየር ወለድ ክፍለ ጦር ዋና አዛዥ ኮሎኔል አደራጀው ሰረበ ናቸው። ኮሎኔሉ ይህን የተናገሩት በሰሜን ሸዋ ዞን በጣርማበር አካባቢ የተሰማራውን ጥምር ኃይል ሰብስበው ስምሪት በሰጡበት መድረክ ነው። የአማራ ክልሉ ጦርነት የውጭ ኃይሎች ተልዕኮ አለበት ያሉት ኮሎኔሉ ፋኖ የምዕራባውያንን አጀንዳ የተሸከመ ብለውታል። ኮሎኔሉ በንግግራቸው የፋኖ ኃይሎች ለአማራ ክልል ሕዝብ የሚታገሉ ሳይሆን ሀገር በማፍረስ ለግል ጥቅማቸው የሚሰሩ ናቸው ብለዋል። የኮሎኔሉ ክስ ከዚህ ቀደም በታሪካዊ ጠላቶች ተላላኪነት መንግስት ከሚያቀርበው ክስ በተጨማሪም በፋኖ እንቅስቃሴ ውስጥ ምዕራባውያን እጃቸው አለበት የሚል ነው። መንግስት ከዚህ ቀደም በፋኖ ላይ የሚያቀርበው ክስ እንደ ኤርትራ ያሉ ተቀናቃኝ ጎረቤት ሀገራት ጋር ግንኙነት አለው በሚል ነበር።
በትግራይ ነገሮች አስፈሪነታቸው ቀጥሏል። በክልሉ ነገሮች ከቁጥጥር እየወጡ ነው። የፌዴራሉ መንግስትም ከጀርባ ሆኖ ሁኔታዎች እንዲወሳሰቡ እየሰራ ነው በሚል እየተወነጀለ ሲሆን፣ ለቁርስ አስመራ፣ ለራት መቀሌ የሚመላለሱት የህወሓት ወታደራዊ መኮንኖችም ወታደራዊ ዝግጅታቸውን እያፋጠኑ ነው። በተለይም በአፋር የመሸገው ሐራ መሬት የተባለው አፈንጋጭ ኃይል ለህወሓት ራስ ምታት ሆኗል። ቡድኑ ከትናንት በስቲያ ለሁለተኛ ጊዜ TDF ላይ ጥቃት ፈጽሟል። ይህን ተከትሎ ጀነራል ፍስሐ ማንጁስ ቡድኑ ላይ እርምጃ አውጀዋል። በማዕከላዊ መንግስቱ ይደገፋል በሚል የሚታማውና ከቲዲኤፍ ያፈነገጠው ሐራ መሬት የተባለው ታጣቂ ኃይል አፋር ላይ መሽጎ ህወሓትን እያመሰው ነው። በጀነራሎቹ የሚመራው ይህ ኃይል ከሰሞኑን በድጋሚ TDF ላይ ድንገተኛ ጥቃት ፈጽሟል። ለሁለተኛ ጊዜ የተፈጸመው ጥቃት እነ ደብረ ጽዮንን ያባነነ ሆኗል። ጥቃቱን ተከትሎ ጀነራል ፍስሐ ማንጁስ የሚመሩት ቢሮ እርምጃ ወስዳለሁ ሲል ዝቷል። ሐራ መሬት በክልሉ ጸጥታ ኃይሎች ላይ ለሁለተኛ ጊዜ ጥቃት አድርሷል በማለት የትግራይ ሰላምና ጸጥታ ቢሮ ባወጣው መግለጫ ከሷል። ከ2 ሳምንት ገደማ በፊት ተፈጸመ በተባለው ጥቃት በተመሳሳይ አንድ የትግራይ ኃይሎች ተዋጊ መገደሉን ቢሮ መግለጹ ይታወሳል። ምንም እንኳን ቢሮ በመግለጫው ቅድሚያ ጥቃት የተፈጸመው ከአፈንጋጩ ኃይል ነው ቢልም ሐራ መሬት በራሱ ጥቃት ተፈጸመብኝ ሲል ነበር። ከሰሞኑ በአፋርና ትግራይ አዋሳኝ አካባቢዎች ላይ በተካሄደው የሁለቱ ኃይሎች ተኩስ ልውውጥ አንዱ በሌላው ላይ ቀድሞ ጥቃት በመፈጸም እርስ በርስ ተካሰዋል። ቢሮ በመግለጫው ሐራ መሬት አሁንም በትንኮሳው የሚቀጥል ከሆነ ጠንካራ እርምጃ እንደሚወስድ አስጠንቅቋል። ይህ አጥፊ ተግባር ከቀጠለ ቡድኑን በሚመሩትና በሚያስተባብሩ አካላት ላይ እርምጃ ወስዳለሁ ያሉት እነ ጀነራል ፍስሐ ማንጁስ ከጀርባ ያሉትን መሪዎችንም አስፈራርተዋል። በመግለጫው ላይ ቡድኑን የሚመሩና የሚያስተባብሩ ተብለው ከተገለጹት አካላት መካከል የነጌታቸው ረዳ ቡድንና የፌዴራሉ መንግስት ይገኙበታል። ቢሮው ከዚህ ቀደም ባወጣው መግለጫ ሐራ መሬትን ከጀርባ ሆነው የሚያደራጁት የፌዴራሉ መንግስትና በባንዳነት የተፈረጁት እነ ጌታቸው ረዳ መሆናቸውን መግለጹ ይታወሳል። የኢሳያስ አፈወርቂን የግፍ አገዛዝ ውጤት የሚያሳይ አሳዛኝ መረጃ ወጥቷል። መረጃው ኤርትራውያንን ያሳዘነ ሆኗል። ኤርትራን አፍሪካዊቷ ሲንጋፖር አደርጋታለሁ በሚል ቅዠት ለአስርተ ዓመታት ሲማስን የቆየው ሻዕቢያ ለዜጎቹ ምን ያህል የከፋ መንግስት እንደሆነ ዛሬ የወጣው መረጃ ያረጋገጠ ሆኗል። በርካታ ኤርትራውያን አትክልቶችን በሚያጓጉዝ የማቀዝቀዣ ከባድ ተሽከርካሪ ውስጥ በአደገኛ ሁኔታ ተደብቀው ሲጓዙ መገኘታቸው ተገለጸ። አንድ ሕፃንን ጨምሮ ብዛታቸው 15 መሆኑ የተነገረው ኤርትራውያኑ ከፈረንሳይ ተነስተው በማቀዝቀዣ መኪናው ውስጥ ተደብቀው ወደ ዩናይትድ ኪንግደም ሊያመሩ እንደነበር የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። ኤርትራውያኑ ስደተኞች በከባድ መኪናው የማቀዝቀዣ ክፍል ውስጥ የተገኙት ቅዳሜ ዕለት ሲሆን በኃይለኛው ቅዝቃዜ ምክንያት የድረሱልኝ ጥሪ ማሰማታቸውን የመኪናው አሽከርካሪ ገልጿል። የፈረንሳይ ሕክምና ባለሙያዎች ህገወጥ ስደተኞቹ በከባድ ቅዝቃዜ በመጎዳታቸው የሕክምና ድጋፍ እንዲያገኙ ማድረጋቸውን የዜና ወኪሉ ዘግቧል። ወደ ዩናይትድ ኪንግደም አትክልቶችን ጭኖ እያመራ የነበረው መኪና በሰሜን ፈረንሳይ ለረፍት ሲቆም አሽከርካሪው የለቅሶና የደረሱልኝ ጩኸት መስማቱን ለአካባቢው ባለስልጣናት አመልክቷል። የአካባቢው አስተዳደር ሰራተኛ የሆነው ክርስቲያን ሜዳላጎ ኤርትራውያን ስደተኞች በተሽከርካሪው ውስጥ የነበሩበት የቅዝቃዜ ደረጃ በመኪናው ውስጥ ለበርካታ ሰዓታት መቆየታቸውን ያሳያል ብለዋል። አሽከርካሪው ስለ ሁኔታው ከአካባቢው ባለስልጣናት ካሳወቀ በኋላ ፖሊስና የሕክምና ባለሙያዎች ደርሰው ስደተኞቹን ከቀዝቃዛው የመኪና ክፍል እንዲወጡ አድርገዋል። ከመካከላቸውም በቅዝቃዜው የተጎዱ አራት ስደተኞች ወደ ሆስፒታል ተወስደው ሕክምና እየተደረገላቸው ሲሆን አራቱ ከ18 ዓመት በመሆናቸው እንክብካቤ ለሚያደርግ ድርጅት ተላልፎ መሰጠታቸው ተገልጿል። ከ15 ሰዎች መካከል አንዷ ሴት መሆኗን የአካባቢው ባለስልጣናት ጨምረው ገልጸዋል። የፈረንሳይ ፖሊስ የታደጋቸው አብዛኞቹ ስደተኞች በሕገወጥ ተፈርጀው ከሀገሪቱ ለቀው እንዲወጡ ታዘው የነበሩ መሆናቸው ታውቋል። ኤርትራውያኑ ተደብቀውበት የነበረው የቀዘቀዙ አትክልቶችን ያጓጉዝ የነበረው የጭነት ተሽከርካሪ ሹፌር ላይ በፖሊስ ምንም አይነት ምርመራ እንዳልተደረገ የኤኤፍፒ ዘገባ ያስረዳል። በሰሜን ፈረንሳይ ወደ ብሪታንያ በሚሄዱ መርከቦች እንዲሁም ሁለቱን ሀገራት በሚያገናኘው በእንግሊዝ ቻናል ላይ ጥብቅ ፍተሻ ቢደረግም ስደተኞች አሁንም ወደ ዩናይትድ ኪንግደም በሚሄዱ መኪኖች ላይ ተደብቀው መሳፈራቸው አልቀረም።
ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያጸደቁት ጋዛን የመውረር እቅድ ጠንካራ ተቃውሞ ቀረበበት። ይህንን ተከትሎ ጠቅላይ ሚኒስትሩ ያልጠበቁት ተቃውሞ ከበርካታ ሀገራት እያስተናገዱ ነው። ትችቶች የጠነከሩባቸው ቤንያሚን ኔታንያሁ በጉዳዩ ላይ ጠንከር ያሉ ምላሾችን እየሰጡ ነው። የተባበሩት መንግስታት አምባሳደሮች እስራኤል የጋዛ ከተማን ለመቆጣጠር የያዘችውን እቅድ ሲኮንኑ፣ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱን ለማስቆም የተሻለው መንገድ ነው ሲሉ ተከራከሩ። ኔታንያሁ ውሸቱን ለማስተንፈስ ሲሉ በጠሩት ጋዜጣዊ መግለጫ የታቀዱ ማጥቃቶች በአመዛኙ በፍጥነት እንደሚከናወኑና ጋዛን ከሐማስ ነጻ የሚያወጣ እንደሚሆን ተናግረዋል። በተጨማሪም በጋዛ ውስጥ የሚገኙ የእስራኤል ታጋቾች ሆን ተብሎ የተራቡት እነርሱ ብቻ ናቸው ሲሉ እስራኤል ጋዛውያንን እያስራበች ነው የሚለውን ክስ አስተባብለዋል። ይህ በእንዲህ እንዳለ እስራኤል በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ ወቅት ከባድ ትችት ገጥሟት የነበረ ሲሆን እንግሊዝ፣ ፈረንሳይና ሌሎችም እቅዱ ዓለም አቀፍ የሰብአዊ ሕግን ይጥሳል ሲሉ አስጠንቅቀዋል። ከዴንማርክ፣ ግሪክና ስሎቬኒያ ጋር በመሆን እቅዱ እንዲቀለበስ ጠይቀው ታጋቾችን ለማስለቀቅ ምንም የሚፈይደው ነገር የለም፣ እንዲያውም ሕይወታቸውን የበለጠ አደጋ ላይ ሊጥል ይችላል ብለዋል። ሌሎች የምክር ቤቱ አባላትም ተመሳሳይ ማስጠንቀቂያ ሰጥተዋል። ቻይና በጋዛ የሚኖሩ ሰዎች በጋራ መቅጣት ተቀባይነት እንደሌለው ስትገልጽ፣ ሩሲያ ደግሞ በግድ የለሽነት ግጭትን ማባባስ ስትል ጠርታዋለች። የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ ሚሮስላቭ ጄንካ በስብሰባው ላይ እንደተናገሩት እነዚህ እቅዶች ከተተገበሩ በጋዛ ላይ ሌላ ጥፋት ሊያስከትሉ ይችላሉ። ይህም በቀጠናው ላይ ቀጣይነት ያለው ቀውስና ተጨማሪ የግዳጅ መፈናቀል፣ ግድያና ውድመት ያስከትላል ብለዋል። እስራኤል በጋዛ መጠነ ሰፊ ጥቃት ከከፈተችበት ጊዜ አንስቶ ዓለም አቀፍ መገናኛ ብዙሃን ገብተው በነጻነት እንዲዘግቡ አልፈቀደችም። ኔታንያሁ ግን ጦሩ የውጭ ዜጎችን ለ2 ቀናት እንዲገቡ እንዲፈቅድ መመሪያ መሰጠቱን ተናግረዋል። ከ2016 መስከረም ወር ጀምሮ እስራኤል በጋዛ ባካሄደችው ወታደራዊ ዘመቻ በድምሩ ከ61 ሺህ በላይ ሰዎች መሞታቸውንም ተነግሯል።